የዓለም የቤት ውስጥ ሻምፒዮናን ኢትዮጵያ በሁለተኝነት አጠናቀቀች። በአሜሪካ ፖርትላንድ በተካሄደውና ከትናንት በስቲያ ምሽት ፍጻሜውን ባገኘው 16ኛው የዓለም የቤት ውስጥ ሻምፒዮና ኢትዮጵያ ከዓለም ሁለተኛ በመሆን አጠናቃለች። ቅዳሜ ዕለት ኢትዮጵያ በሴቶች 1500 ሜትር ውድድር የብርና የነሐስ ሜዳሊያ ማግኘት ችላለች። አትሌት ዳዊት ስዩም በ4 ደቂቃ ከ04 ሰከንድ ከ09 ማይክሮ ሰከንድ እና ጉዳፍ ጸጋይ በ4 ደቂቃ ከ05 ሰከንድ ከ71 ማይክሮ ሰከንድ በትውልድ ኢትዮጵያዊ በዜግነት ኔዘርላንዳዊ የሆነችው አትሌት ሲፋን ሐሰንን ተከትለው ገብተዋል። ከትናንት በስቲያ ምሽት በሴቶች 3000 ሜትር በተካሄደ የፍጻሜ ውድድር አትሌት ገንዘቤ ዲባባና መሰረት ደፋር ተከታትለው በመግባት ለኢትዮጵያ የወርቅና የብር ሜዳሊያ አስገኝተዋል። ገንዘቤ 8 ደቂቃ ከ47 ሰከንድ 43 ማይክሮ ሰከንድ በሆነ ጊዜ ውድድሩን በአንደኝነት ስታጠናቀቅ ውድድሩን ለመጨረስ 8 ደቂቃ 54 ሰከንድ 26 ማይክሮ ሰከንድ የፈጀባት መሰረት ደፋር ደግሞ ገንዘቤን ተከትላ የብር ሜዳሊያ ለአገሯ አስገኝታለች። በተጨማሪም ዮሚፍ ቀጀልቻ በ3000 ሜትር ወንዶች ፍጻሜ በ7 ደቂቃ 57 ሰከንድ 21 ማይክሮ ሰከንድ በሆነ ጊዜ ቀዳሚ ሆኖ በመጨረስ ለኢትዮጵያ ሁለተኛ የወርቅ ሜዳሊያ አስገኝቷል። በ16ኛው የዓለም የቤት ውስጥ ሻምፒዮና በአጠቃላይ 2 የወርቅ፣ 2 የብርና 1 የነሐስ ሜዳሊያ በማግኘት ኢትዮጵያ በሁለተኝነት ማጠናቀቅ ችላለች። አሜሪካ በበኩሏ 13 የወርቅ፣ 6 የብርና 4 የነሐስ ሜዳሊያዎችን በመሰብሰብ ከዓለም በቀዳሚነት አጠናቃለች። ኢትዮጵያን ተከትላ ፈረንሳይ 1 የወርቅ፣ 1 የብርና 2 የነሐስ ሜዳሊያዎችን በማግኘት በሶስተኝነት አጠናቃለች። የዘገባው ምንጭ IAAF ነው።